ሰላም ለእናንተ ይሁን። እንኳን ደህና መጣችሁ ወደ እኔ YouTube channel። በዛሬው ሳምንት ፕሮግራም የማቀርብላችሁ The Master Key System ከሚለው ውስጥ ምዕራፍ 20 ነው። ባለፈው ሳምንት ምዕራፍ 19 አቅርቤላችኋለሁ። በምዕራፍ 20 ፈጣሪያችን እንደየእምነታችን ማለት ነው፣ ፈጣሪያችን በእኛ ውስጥ አለ ብለን እናምናለን። የፈጣሪ መንፈስ በእኛ ውስጥ አለ ብለን እናምናለን። እንደዛ የምናምን ከሆነ በሁሉም ቦታ አለ ብለን ስናምን በእኛ ውስጥም አለ ማለት ነው። እና እንደውም ምንድን ነው የሚለው እንደ እምነቱ ማለት ነው፣ ፈጣሪ በአምሳሉ ነው የፈጠረን እንላለን አይደለም? በአምሳሉ ከፈጠረን ከፈጣሪ የሚለየን ነገር ምንድን ነው? ፈጣሪያችን እንደኛ ሰዎችን መፍጠር መቻሉ፣ ከዛም ባለፈ ዓለምን መፍጠር መቻሉ፣ እኛ ደግሞ በውስጣችን ብዙ ነገሮችን የምንፈጥራቸው፣ በችሎታችን የምንፈጥራቸው ነገሮች እንዳሉ ሁሉ ማመን ተገቢ ነው። ከዛም ባለፈ ማንኛውም ነገር ማድረግ የምትፈልጉትን ነገር በውስጣችሁ omnipresent የሆነው፣ ከሁሉም ቦታ ላይ የሚገኘው ፈጣሪያችሁ፣ እግዚአብሔርን በሉት አላህን በሉት እንደየእምነታችሁ ማለት ነው፣ እናንተ ውስጥ እስካለ ድረስ power አላችሁ። ስለዚህ ከዛ power ጋር፣ ከዛ ኃይል ጋር፣ እጹብ ድንቅ ከሆነው ኃይል ጋር መገናኘት አለባችሁ። ምንድነው የምታደርጉት? ጸጥ ያለ ቦታ ሆናችሁ ልክ እንደ ሁልጊዜው አሰላስሉት ይህንን ሀሳብ። ፈጣሪ በውስጤ አለ፣ ፈጣሪ ከኔ ጋር ካለ ምንም ነገር የማላደርገው ነገር የለም። ፈጣሪ የሚያደርጋቸውን ወይም ያደረጋቸውን መልካም ነገሮች መከተል ነው። አሻራ አድርጌ እነሱን ተከትዬ የምፈልገውን ነገር ማሳካት እችላለሁ። በህይወቴ ማሳካት የፈለግኩትን ነገር ሁሉ ማምጣት የምችለው ፈጣሪ በውስጤ እንዳለ ማመን ስጀምር ነው። ምክንያቱም confidence የምታጡ ወይ በራስ መተማመን የማይኖራችሁ ከሆነ ፈጣሪያችሁ በውስጣችሁ መኖሩን የማታምኑበት ሁኔታ አለ ማለት ነው። ራሳችሁን መፈተሽ አለባችሁ። በደንብ መጠናከር የምትችሉት ፈጣሪን ይዤ ምንም የምሆነው ነገር የለኝም፣ ወደፊት እጓዛለሁ፣ የምፈልገውን ነገር አሳካለሁ፣ ደስተኛ እሆናለሁ፣ ህይወት በጣም ጣፋጭ አድርጊያት አልፋለሁ፣ ከኔም አልፎ ከውስጥ ያለውን የፀሐይ ብርሃን ለሌሎች አውጥቼ እሰጣለሁ እያላችሁ ደጋግማችሁ ደጋግማችሁ አሰላስሉት። በተለይ ማታ ስትተኙ ወይም ቁጭ ብላችሁ ጸጥ ያለ ቦታ ላይ ሆናችሁ አድርጉት። ይህን ነገር እንደዚህ አይነት ነገሮችን በደጋገማችሁ ቁጥር አእምሯችሁ ውስጥ more positive energy amplify እየሆነ እየበዛ እየተለቀ እየተለቀ ይሄድና እናንተን ወደፊት ያሻግራችኋል። ስለዚህ ይህንን ቴክኒክ ተጠቀሙበት። በዚህ ሳምንት ይህን ይመስላል ያቀረብኩላችሁ ነገር። በሚቀጥለው ሳምንት ደግሞ 21ኛውን ሳምንት ይዤላችሁ እቀርባለሁ። ከዛ የተወሰኑ chapter ኦች ናቸው የሚቀሩን። ስለተከታተላችሁኝ አመሰግናለሁ። የኔ YouTube channel subscribe አድርጉ፣ share አድርጉ፣ like አድርጉ፣ comment ማድረግ ትችላላችሁ። አመሰግናለሁ በድጋሚ፣ thank you።